ይስጥልኝ የአባይ ሚዲያ ተከታታዮች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አውዳዲስ ነኝ። መልካም ቆይታ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ 9ኛ መደበኛ ጉባኤ ተካሄደ። በመደበኛ ስብሰባውም የእርቀ ሰላም ኮሚሽን ለማቋቋም የቀረበ ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ ልኳል። እንዲሁም የአስተዳደር ወሰንና የማንነት ጉዳዮችን የሚያጠና ኮሚሽን ለማቋቋም የቀረበን ረቂቅ መርምሯል። የኦሮሞ ዲሞክራሲያዊ ፓርቲና የኦሮሞ ዲሞክራሲያዊ ግንባር ተዋህዱ። ስምምነቱን የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳና የኦሮሞ ዲሞክራሲያዊ ግንባር ሊቀመንበር አቶ ሌንጮ ለታ ናቸው። ትላንት ሁለቱም ፓርቲዎች የመግባቢያ ስምምነት ሰነድ መፈራረማቸው ይታወሳል። የኦጋዴን ነጻነት ግንባር አመራሮች ከነገ በስቲያ ሀገር ቤት ሊገቡ ነው። ቅዳሜ ህዳር 21 2011 ወደ ሀገር ቤት የሚገቡት የድርጅቱ ሊቀመንበር መሐመድ ኦማንን ጨምሮ ከ20 በላይ ከፍተኛ አመራሮች ናቸው። ባለፈው ዓመት መጀመሪያ ጀምሮ በውጭ ሀገር ሆነው ይታገሉ የነበሩ የፖለቲካ ፓርቲዎች ወደ ሀገር ቤት ገብተው በሰላማዊ መንገድ ለመታገል መወሰናቸው ይታወቃል። ኦነግ፣ አርበኞች ግንቦት 7ና የኦጋዴን ነጻነት ግንባር አሸባሪ ቡድን ተብለው መፈረጃቸው የሚታወስ ሲሆን ኦነግና ግንቦት 7 ግን ቀደም ብለው ወደ ሀገር ቤት ገብተው በመንቀሳቀስ ላይ ይገኛሉ። ከሳምንት በፊት የኦብነግ ሰራዊት ትጥቅ በመፍታት ከአስመራ ወደ ጅጅጋ መግባቱ ይታወቃል። ከአንድ ወር በፊት በኢፌዴሪ የውጭ ጉዳይ ሚኒስቴር ልዑካን ቡድን ወደ ኤርትራ በማምራቱ ባደረጉት ድርድር ስምምነት ላይ ደርሰው ነበር። የዜና ምንጫችን ፋና ብሮድካስቲንግ ኮርፖሬሽን ነው። በመስቃንና ማነቆ ወረዳዎች መካከል በተከሰተ ግጭት ተፈናቅለው በቡታጅራ ከተማ በሚገኙ የመጠለያ ጣቢያ ያሉ ተፈናቃዮች የአስቸኳይ ጊዜ እርዳታ ዘገየብን አሉ። በዚህም የተነሳ ለከፋ ችግር መዳረጋቸውን አስታወቁ። ተፈናቃዮቹ የዕለት ጉርሳቸውንም ሆነ አልባሳትን የሚያገኙት በአካባቢው ማህበረሰብ ነው። ከፌዴራል መንግስትም ምንም ድጋፍ አላገኘንም ብሏል። ፋና ብሮድካስቲንግ ኮርፖሬሽን። በሶማሌ ክልል ጅጅጋ ከተማ በሚገኝ እስር ቤት ይፈጸም የነበሩት የሰብአዊ መብት ጥሰት የአሜሪካ ዜግነት ያላቸው ኢትዮጵያውያን እንደሚገኙበት ታወቀ። በኢትዮጵያ የአሜሪካን አምባሳደር ማይክ ራይነር ተጠርጣሪዎችን በሕግ ፊት ለማቅረብ የሚቻለውን ሁሉ እንደሚያደርጉ መግለጻቸውን በትላንትናው ዕለት የአሜሪካ ድምጽ ሬዲዮ የአማርኛ ክፍል ዘግቧል። ህጋዊ ባልሆነ መንገድ ወደ የመን ገብተዋል የተባሉ ከ200 በላይ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሳቸውን አይኦኤም አስታወቀ። እንደ ሸገር ኤፍኤም 102.1 ዘገባ ስደተኞቹ ወደ ሀገራቸው የተመለሱት ዓለም አቀፍ የስደተኞች ድርጅት ከኢትዮጵያ የውጭ ጉዳይ ሚኒስቴር ጋር በመተባበር ነው። መቀመጫቸውን በሀገር ውስጥ እንዲሁም በውጭ ሀገራት ያደረጉ ሰባት ፓርቲዎች ውህደት ለማድረግ ቅድሚያ ፊርማ አደረጉ። ይህን ውህደት ለማድረግ የተፈራረሙት ሁለት ሀገር ቤት የሚገኙና አምስት በውጭ ያሉ ፓርቲዎች ናቸው። የኢትዮጵያ ራዕይ ፓርቲ ሊቀመንበር አቶ ተሻለ ሰብሮ እንደተናገሩት የኢትዮጵያ ራዕይ ፓርቲና የኦሮሞ ዲሞክራሲያዊ ህብረት ከሀገር ቤት ሲሆኑ ከውጭ ደግሞ መድህን፣ ሽግግር፣ ብሩህ፣ የኢትዮጵያ ትንሳኤ ድርጅት፣ ኢትዮጵያችን ህዝባዊ ንቅናቄ ናቸው። የአዲስ አበባ ከተማ መስተዳደር ምክትል ከንቲባ ኢንጂነር ታከለ ኩማ ከፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ጋር ዛሬ ተገናኝተው ተወያዩ። የውይይቱ ዓላማ የአዲስ አበባ ከተማ አስተዳደር ከፍርድ ቤቱ ጋር የህግ የበላይነትና የህግ ተጠያቂነትን ለማረጋገጥ በሚሰሩ የሪፎርም ተግባራት ተባብረው ለመስራት በሚያስችላቸው ጉዳዮች ላይ ለመወያየት ነው። የውጭ ጉዳይ መስሪያ ቤት ኢትዮጵያን የሚወክሉ አዳዲስ አምባሳደሮችና ዲፕሎማቶችን በቅርብ ይሾማል። አዲሱ የዲፕሎማቶችና የአምባሳደሮች ምደባ ምሁራንና ታዋቂ ሰዎች ይካተቱበታል። በዚህ ምደባ 412 አምባሳደሮች፣ ዲፕሎማቶች ኢትዮጵያን የሚወክሉ መሆኑን የውጭ ጉዳይ ቃል አቀባይ አቶ መለስ አለም አስታውቀዋል። የኦፔክ አባል ሀገራት በዕለታዊ ምርትና ዋጋ ላይ በቀጣይ ሳምንት ሊወያዩ ነው። የአንድ በርሜል የነዳጅ ዋጋ ባለፈው ወር ከነበረው በ20 ዶላር ቅናሽ ማሳየቱን ተከትሎ ነው አባል ሀገራቱ ውይይቱን የሚያደርጉት። ኢንጂነር አይሻ መሐመድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስተር ቲቦር ጋር ተወያዩ። በኤችአይቪ ኤድስ ላይ ያለው የቅድመ ስራ በመቀነሱ ቫይረሱ መድኃኒቱን እንዲላመድ እየሆነ ነው ተባለ። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዛሬ ባወጣው መግለጫ በኤችአይቪ ኤድስ ላይ ያለው የቅድመ ስራ በመቀነሱ ቫይረሱ መድኃኒቱን እንዲላመድ እየሆነ ነው ተባለ። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዛሬ ባወጣው መግለጫ አዲስ በቫይረሱ የሚያዙ ሰዎች ቁጥር መጨመሩን ተናገረ። የቫይረሱ ስርጭት በከተሞች ከ300 በላይ መሆኑንም መስሪያ ቤቱ ገልጿል። ለዛሬ ያዘጋጀንላችሁ ይህን ይመስላል። ሰላም።